ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቢግ ሀበሻ ነኝ። እርግጠኛ ነኝ thumbnail ኡን አይታችሁ የመጣችሁ ሰዎች ካላችሁ ይሄ ሰውዬ እንደ ሌሎች መሰከስ ጀመረ እንዴ ማለታችሁ አይቀርም። ነገር ግን እየሰከስኩ አይደለም። ይሄን ቪዲዮ እስከ መጨረሻው ካያችሁትና የምነግራችሁን ነገር በትክክል ተግባራዊ ካደረጋችሁ በቴሌግራም አማካኝነት 40 ሺህ ብር አይደለም ከዛ በላይ ማግኘት ትችላላችሁ። ይሄንን እርግጠኛ ነኝ። ነገር ግን እዚህ ሀገራችን ኢትዮጵያ ውስጥ ብዙ ሰው ስለ ኦንላይን ስራ ያለው አመለካከት እጅግ የተዛባ ነው። ብዙ ሰው ስልክ፣ ኮምፒውተርና ኢንተርኔት ካለው በቀላሉ ኦንላይን ስራ መስራት የሚችል ይመስለዋል። ነገር ግን ኦንላይን ስራ ከዛም ከፍ ያለ ነገር ነው። እንደምታውቁት physical ስራ ሄዳችሁ physically ስራው ጋር መገኘት አለባችሁ፣ office መገኘት አለባችሁ፣ አለቃ ምናምን የሚባል ነገር አለ። ይሄ hierarchy አለ። ነገር ግን ኦንላይን ከሆነ physically ሄዳችሁ ስራውን መስራት አይጠበቅባችሁም። ቤታችሁ ናችሁ በኢንተርኔት በኮምፒውተር ስራውን መስራት ትችላላችሁ። ነገር ግን physical ስራ የሚጠይቀውን እውቀትና skill የኦንላይን ስራም ይፈልጋል። አንድ ስራ ኦንላይን ስለሆነ እውቀት፣ skill ና commitment አያስፈልገውም ማለት አይደለም። ሁላችንም እንደምናውቀው physical ስራ ላይም እውቀትና skill የማይፈልጉ ስራዎች አሉ። Just ዝም ብሎ መሸከም፣ የሆነ ነገር ከሆነ ቦታ ወደ ሆነ ማመላለስ just physical ነው የሚጠይቀው እንጂ እውቀት አይጠይቅም። ልክ እንደዛ ሁሉ ኦንላይን ስራ ላይም የተለየ እውቀት፣ ትልቅ ነገር የማይፈልጉ ስራዎች አሉ። ነገር ግን እነዚህ ስራዎች በጣም ዝቅተኛ ክፍያ ስላላቸው just መስራት ራሱ አያስፈልግም እንዲህ አይነት ስራዎች። So አሁን generally ልነግራችሁ የፈለግኩት ነገር ምንድን ነው? ኦንላይን ብዬ ስለምነግራችሁ ምንም ነገር አይጠይቅም ማለት አይደለም። አሁን የምነግራችሁ የስራ አይነቶች ላይም commitment ይጠይቃል፣ እውቀት ይጠይቃል፣ መማር ማንበብ ይፈልጋል። እናንተ ደግሞ የእኔ follower ከሆናችሁ ያ ነገር አላችሁ ብዬ ስለማስብ እነዛን ነገሮች እንዴት በቴሌግራም አማካኝነት በቀላሉ መስራት እንደምትችሉ አንድ ባንድ አሳያችኋለሁ። ከምሬ ነው የምነግራችሁ። ይሄ ነገር ለ5 ለ6 ወራት እኔ ራሴ ሞክሬው የሰራልኝ ስለሆነ በእርግጠኝነት ለእናንተም ይሰራላችኋል። ሙሉውን ቪዲዮ ማየታችሁ እንዳትረሱ። ከዛ ውጭ ደግሞ እንዳትረሱ አንዳንድ ነገሮችን ማስታወሻ መያዝ ይኖርባችኋል። So አሁን ቀጥታ ወደ ቪዲዮ እንሄዳለን። ከዛ በፊት ግን ሁሌ እንደምናደርገው ይሄ ቪዲዮ like እናደርጋለን፣ ከዛ subscribe እናደርጋለን። ጥያቄ፣ አስተያየት፣ ማንኛውም ነገር ካላችሁ ደግሞ comment ላይ መተንፈስ ትችላላችሁ። አሁን ቀጥታ ወደ ቪዲዮ። በዚህ ቪዲዮ በቴሌግራም አማካኝነት ገንዘብ ልታገኙባቸው የምትችሉባቸውን አራት መንገዶች ነው የምነግራችሁ። ከነዛ ውስጥ ሁለቱ፣ ሶስቱ ወይም ደግሞ ሙሉ አራቱ ሊጠቅሟችሁ ይችላሉ። የመጀመሪያው መንገድ ቴሌግራም ቻናል መክፈት ነው። እርግጠኛ ነኝ ብዙዎቻችሁ ይሄን ነገር ታውቁታላችሁ። ነገር ግን ብታውቁትም ይሄን ነገር ትኩረት ሰጥተው የሚሰሩበት በጣም ጥቂት ሰዎች ናቸው። በቴሌግራም ቻናል አማካኝነት እንዴት ገንዘብ እንደምታገኙ በዝርዝር አንድ ባንድ ላስረዳችሁ። የመጀመሪያው መንገድ ያው እንደምታውቁት ቴሌግራም እንደ ዩቲዩብ ሁሉ monetization ጀምሯል። በቻናል አማካኝነት ማስታወቂያ መነገር ጀምሯል። ከምታስቡት በላይ በጣም ብዙ ሰዎች በቀላሉ በቴሌግራም ቻናላቸው አማካኝነት ገንዘብ እየሰሩ ነው። የቴሌግራም monetization እና የዩቲዩብ monetization ልዩነቱን አንድ ባንድ ነግራችኋለሁ። ከዛ በፊት ግን የቴሌግራም monetization የሚጠይቀው የመጀመሪያው መስፈርት ምንድን ነው? 1000 subscriber ብቻ ነው። ያው ከዛ ውጭ ያሉ የ copyright፣ pornography content ኦች ምናምን ነገር እንዳሉ ሆነው እነዚህ አይፈቀዱም። ከዚህ ውጭ ያለው ማንኛውም content ከሆነና 1000 subscriber ካለው ማንኛውም ቻናል ለ monetization ዝግጁ ይሆናል ማለት ነው። ይህን የቴሌግራም monetization ለማስጀመር የምትሄዱት ምንም አይነት step የለም። በቃ ቻናሉ ካለ automatically ቴሌግራም ማስታወቂያ ይለቅበታል። ነገር ግን 1000 አይደለም 100,000 subscriber ኖሯችሁ ማስታወቂያ ላይኖሩ ይችላል። ይሄ ለምን እንደሆነም እነግራችኋለሁ። እንደምታውቁት ዩቲዩብ ላይ monetization ለማስጀመር 1000 subscriber እና 4000 hour በአንድ ዓመት ጊዜ ውስጥ ማግኘት አለባችሁ። ይሄን ደግሞ እንደ ጀማሪ ማግኘት በጣም ፈታኝ ነው። ረጅም ጊዜ ወስዶባችሁ ነው monetize የምትደረጉት። ከዛ ውጭ ይሄን ነገር ካሟላችሁ በኋላ ቪዲዮአችሁ viral በሆነ ቁጥር ቻናላችሁ የሰራውን ገንዘብ እናንተና ዩቲዩብ ትካፈላላችሁ። እዚህ ጋር ደስ የሚለው ነገር ምንድን ነው? የዩቲዩብ ቻናላችሁ አንዴ monetize ከሆነ በኋላ የምትሰሩት ቪዲዮ viral በወጣ ቁጥር የሚሰራው ገንዘብም ይጨምራል። ምክንያቱም ማስታወቂያዎቹ በዛው ልክ ስለሚጨምሩ ማለት ነው። ይሄ የዩቲዩብ የማስታወቂያ አሰራር ነው። የቴሌግራም የማስታወቂያ አሰራር ግን ከዚህ ይለያል። ማስታወቂያ አስነጋሪዎች ከሆናችሁ specifically የትኛው ቻናል ላይ እንዲተላለፍ እንደምትፈልጉ ቻናሉን መምረጥ ትችላላችሁ። ለምሳሌ እኔ የሆነ የ gaming ማስታወቂያ የሆኑ ቻናሎች ላይ እንዲተላለፍ ከፈለኩ ቻናሎችን specifically ይሄ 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 ብዬ username ኣቸውን አስገብቼ ማስታወቂያው እንዲነገር ማድረግ እችላለሁ። ስለዚህ እዚህ ጋር የእናንተ ቻናልም ምናልባት 5000 ወይም 10,000 ወይም ከዛ በላይ subscriber ኖሮት ማስታወቂያ የማይመጣበት ከሆነ ማስታወቂያ አስነጋሪዎች የእናንተን ቻናል specifically አልመረጡትም ማለት ነው። ስለዚህ እንዲመረጥ እንዴት ነው ማድረግ የምንችለው ምናምን የሚለው ዝርዝር ነገሮች አሉ። ይሄንን ዛሬ topic ስላልሆነ በቀጣይ ቪዲዮ ይዤላችሁ እመጣለሁ። So እዚህ ጋር ዋናው ነገር ምንድን ነው? 1000 እና ከዛ በላይ የቴሌግራም ቻናል ካላችሁ ለ monetization ብቁ ነው ማለት ነው። የሆነ ሰዓት ላይ ቻናላችሁ ገንዘብ ይሰራል ማለት ነው። በዚህ ምክንያት ከቀን ከ2 እስከ 5 ቶን የሚሆን ገንዘብ በቀን የሚሰሩ ልጆችን አውቃለሁ። ይሄንን ከምሬ ነው የምነግራችሁ። ስለዚህ ይሄን ነገር እንደቀላል አትዩት። በቴሌግራም ቻናል አማካኝነት ገንዘብ የምንሰራበት ሌላኛው መንገድ ደግሞ እንደምታውቁት advertisement ነው። Advertisement ስላችሁ የቅድም monetization የቴሌግራም የራሱ የሆነ monetization ህግ ነው። ሌላኛው ግን physical የሆነ ማስታወቂያ መስራት ነው። ከምታውቁት ሰው፣ እዚህ አካባቢ ካለ ሰው ማለት ነው። ለምሳሌ ይህን ቻናል የምትከታተሉ ከሆነ ከራሱ ከቴሌግራም ከምሰራው ገንዘብ የበለጠ በ normal advertisement የማገኘው ገንዘብ በጣም ብዙ ነው። የተለያዩ የትምህርት ቤቶች አሉ፣ የተለያዩ ሱቆች ምናምን ማስታወቂያ ይሰራሉ። በአንድ post የማስከፍለው ወደ 1500 ብር ነው። ከዛ በላይ ለምሳሌ የወር የ2 ወር እያለ ሲሄድ የክፍያው መጠን እየጨመረ ይሄዳል። አስቡት። ስለዚህ እናንተም አሪፍ ቻናል ካላችሁና አሪፍ content የምትሰሩ ከሆነ የተለያዩ ማስታወቂያ አስነጋሪዎች ወደ እናንተ ይመጣሉ። ስለዚህ በዚህ መንገድ ገንዘብ መስራት ትችላላችሁ ማለት ነው። አሁን ሆናችሁ ስታስቡት ዜሮ subscriber ስላላችሁ ወይም ትንሽ subscriber ስላላችሁ ሩቅ ሊመስላችሁ ይችላል። ነገር ግን እኔም እንደናንተ ስጀምር መጀመሪያ ዜሮ ነበረ፣ ምንም አልነበረኝም። Through time ግን focus አድርጌ መስራት ስለቻልኩ አሁን ገንዘብ እያገኘሁበት ነው። ስለዚህ እናንተ ነገ ገንዘብ እንድታገኙ ዛሬ ቴሌግራም ቻናል ክፈቱ። ሌላኛው ሶስተኛው በቴሌግራም ቻናል አማካኝነት ገንዘብ ልትሰሩበት የምትችሉት ወሳኙ ነገር ብዙዎቻችሁ የማታስተውሉት ምንድን ነው? ቴሌግራም channel create አድርጎ subscriber ኡን ካሳደጉ በኋላ መሸጥ ነው። ይሄንን በእርግጠኝነት ነው የምነግራችሁ። ይሄንን ብዙ ልጆች እየሰሩበት በጣም አሪፍ ገንዘብ የሚያገኙ ልጆችን አውቃለሁ። ከምሬ ነው የምነግራችሁ። እኔ ጋር ማስታወቂያውን ያስነግራሉ የቻናሉን ማስታወቂያ። ከዛ በኋላ 1000 እና ከዛ በላይ ሲደርስ ለሌሎች ሰዎች፣ በደንብ ለሚሰሩበት ሰዎች ይሸጡታል ማለት ነው። ይሄን ነገር የቴሌግራም ቻናል ብቻ ሳይሆን group የሚሸጥ እንደነበረ ብዙዎቻችሁ የምታውቁት ነገር ነው። So አሁን የነገርኳችሁ የመጀመሪያው step ምንድን ነው? በቴሌግራም ቻናል አማካኝነት እንዴት ገንዘብ ይሰራል ነው። ከዛ እነዚህን ደግሞ በሶስት ከፈልናቸው። በ monetization አለ፣ በ advertisement አለ። ሶስተኛው ደግሞ ቴሌግራም ቻናል በመክፈት እሱን subscriber ኡን ካሳደጉ በኋላ በመሸጥ ነው። በቴሌግራም አማካኝነት ገንዘብ ልትሰሩበት የምትችሉት ሁለተኛው መንገድ ደግሞ content creating ነው። ቴሌግራም content creating። Content creating ስላችሁ ቪዲዮ record ማድረግ አይደለም፣ ወይም ሌላ ነገር ማድረግ አይደለም። Content creating ማለት መጻፍ መቻል ወይም ቻናል ላይ የሚጻፍ post ማዘጋጀት ማለት ነው። ለምሳሌ እኔ በጣም busy ነኝ። የዩቲዩብ ቪዲዮ ቀርጻለሁ፣ ቲክቶክ እሰራለሁ፣ ኢንስታግራም ላይ እሰራለሁ፣ ቻናል አለኝ፣ የመንግስት ስራ አለኝ። ይሄን ነገር handle ማድረግ ስለማልችል የቴሌግራም channel post የሚያዘጋጅልኝ አንድ ሰው አለ። እሱን በየወሩ ብር ከፍለዋለሁ። የቴክኖሎጂ ዜናዎች አሉ፣ tip ኦች አሉ፣ የተለያዩ ነገሮችን ከኢንተርኔት ላይ እየፈለገ ለ subscriber ኦች እንዲሆን አድርጎ እየጻፈ እያዘጋጀ ይልክልኛል። እሱን እኔ አየውና አሪፍ ከሆነ ፖስተዋለሁ። ይሄን ነገር ያደረጉት እስካሁን ሁለት ሰዎች ከኔ ጋር አብሮ ሰርተዋል። አንዱ በተለያየ ምክንያት ያው ስራውን አቋርጧል። አሁን ደግሞ አዲስ ሰው ቀጥሬ ይሄ ነገር እየሰራልኝ ነው። ስለዚህ እናንተ በጣም በቀላሉ ኢንተርኔት ላይ የሆነ ነገር ሰርታችሁ እሱን ነገር በአማርኛ እና ለሰዎች እንዲረዱት በሚያደርግ መንገድ ከሰራችሁ በኋላ በጣም በቀላሉ post ማድረግ ትችላላችሁ። የቴክኖሎጂ ቻናል ከሆነ የቴክኖሎጂ content ማዘጋጀት የምትችሉ ከሆነ፣ የዜና ሊሆን ይችላል፣ የ entertainment ሊሆን ይችላል፣ እንደየምትፈልጉት አይነት content ማዘጋጀት የምትችሉ ከሆነ የቻናል ባለቤቶችን በማናገር ይሄን ያክል ክፈለኝ ወይም ደግሞ መጀመሪያ በነፃ ብትሰሩ ራሱ ለአንድ ወር በነፃ ልስራልህና ከዛ በኋላ አሪፍ ከሆንኩ በዛው መንገድ ክፍያ እንቀጥላለን፣ ካልሆኑ ደግሞ ትተዋለህ ብላችሁ በማናገር ገንዘብ መስራት ትችላላችሁ። ይሄን ነገር መስራታችሁ ከገንዘቡ በላይ ሌሎች ተጨማሪ በጣም ብዙ ጥቅሞችን ታገኛላችሁ። የመጀመሪያው experiencer ትሆናላችሁ። ሰው የሚፈልገው ነገር ምንድን ነው? ኢንተርኔት ላይ ያሉ ነገሮችን ጽፌ እንዴት ሰዎች ወደሚፈልጉት ነገር ልቀይረው የሚለውን ነገር ትማራላችሁ። ለምሳሌ በቀን አንድ post ወይም ደግሞ ሁለት post ማዘጋጀት ካለባችሁ ሁሌም ያ ነገር ስለሚያስጨንቃችሁ ትፈልጋላችሁ ማለት ነው። አንድ ሰው ደግሞ ራሱን ለመለወጥ ግዴታ ራሱ ላይ ኃላፊነት መጨመር አለበት። ኃላፊነት ካልተጫነባችሁና እንደፈለጋችሁ የምትሆኑ ከሆነ በተአምር በተአምር ራሳችሁን financially ም emotionally ማሳደግ አትችሉም። ስለዚህ ይሄን ነገር እንደቀላል አትዩት። ቴሌግራም ላይ ገንዘብ ልትሰሩበት የምትችሉት ሶስተኛው መንገድ ምንድን ነው? ቴሌግራም Premium፣ ቴሌግራም Stars እና የቴሌግራም username ኦችን በመሸጥ ገንዘብ ማግኘት ትችላላችሁ። ይሄ ምን ማለት እንደሆነ በዝርዝር ላሳያችሁ። ቴሌግራም ላይ ገንዘብ ልትሰሩበት የምትችሉት ሌላኛው ሶስተኛው መንገድ Fragment.com ይባላል። ይሄ እርግጠኛ ነኝ ብዙ ሰው አልነገራችሁም። So ምን እንደሆነ በዝርዝር ላሳያችሁ። Fragment.com ላይ ከገባችሁ በኋላ እዚህ ጋር usernames፣ numbers፣ stars፣ premium እና ads የሚሉ ነገሮች አሉ። So username ማለት ለምሳሌ የእናንተ username በቀላሉ የሚያዝ ቢሆን መሸጥ ትችላላችሁ። ለምሳሌ @ball፣ @ኢትዮጵያ ምናምን የሚሉ username ኦች ካሉ በጣም በቀላሉ እዚህ ጋር መሸጥ ትችላላችሁ። እንዴት መሸጥ እንደምትችሉ ዝርዝር ነገሮችን በሌላ ቪዲዮ እመለስበታለሁ። ምክንያቱም ይሄን ከሰራሁት ቪዲዮ ስለሚረዝምብኝ እዚህ ጋር እንደምትችሉ ብቻ ላሳያችሁና እስከዛ ሞክራችሁት እንዴት መሸጥ እንደምትችሉ ሌላ ጊዜ ይሰራላችኋል። So username አለ፣ ቁጥር መሸጥ ትችላላችሁ። የቴሌግራም ቁጥር መሸጥ ትችላላችሁ። ለምሳሌ ወደዚህ ወደ ታች አካባቢ በጣም የሚቀንሱ ቁጥሮች አሉ። So እነሱ ተጫርታችሁ ከገዛችሁ በኋላ ከተወሰነ ቀን በኋላ እናንተ ደግሞ ከፍ አድርጋችሁ መሸጥ ትችላላችሁ ማለት ነው።
ስለዚህ በዚህ መንገድ ቴሌግራም ቁጥር በመሸጥ ገንዘብ ማግኘት ትችላላችሁ። Potential ኡ እንዳለ ልንገራችሁ ብዬ ነው። አሁን ወደ ዋናው ነገር ልሄድ። በተደጋጋሚ ቲክቶክ ላይም ቴሌግራም ላይም እንደሰራሁት፣ ምናልባት የምትከታተሉ ካላችሁ እዛ ጋ በተደጋጋሚ ሰርቼበት ነበረ። ቴሌግራም Stars የተባለ ዲጂታል መገበያያ ገንዘብ አስተዋውቀዋል። So ይሄን ገንዘብ መግዛት የምንችለው እዚህ fragment.com ላይ ነው። ስለዚህ stars የሚለውን click ካደረጋችሁ በኋላ እዚህ ጋር ለምሳሌ እዚህ የመጀመሪያው 50 stars 0.1 ቶን ነው የሚሸጠው። 500 stars ደግሞ 1 ቶን አካባቢ ነው። So እዚህ ጋር በጣም በቀላሉ ለሌሎች ሰዎች በመሸጥ እናንተ ገንዘብ ማግኘት ትችላላችሁ። ለምሳሌ 50 stars 1 ቶን፣ 1 ቶን ማለት ወደ 800 ብር አካባቢ ቢሆን እናንተ 1000 ብር በመሸጥ 200 ብር እያተረፋችሁ ለሰዎች መላክ ትችላላችሁ። መጀመሪያ payment ኡን 1000 ብር ከተቀበላችሁ በኋላ username ኣቸውን ተቀብላችሁ ያን username እዚህ ጋር በማስገባት ቀጥታ buy stars ብላችሁ ከቴሌግራም wallet ኣችሁ ጋር 1 ቶን ካለ እሱን ይቆርጥና ለሰዎቹ stars ይልክላችኋል ማለት ነው። ስለዚህ እናንተ ለእነሱ ገዛችሁላቸው ማለት ነው። እነዚህ ሰዎች ወይ ቶን አይኖራቸውም ወይ ደግሞ እንዴት መግዛት እንደሚችሉ አያውቁም። በዚህ መንገድ እናንተ ገንዘብ make አደረጋችሁ ማለት አይደለም። ስለ ቴሌግራም stars ሰፊ የሆነ ቪዲዮ አሁንም ቀጣይ ስለምሰራ አሁን በዝርዝር አልሄድበትም። ጥቅሙ ምንድን ነው፣ እንዴት ነው የምንገዛው ምናምን የሚለውን በዝርዝር ሌላ ቪዲዮ ላይ እመለስበታለሁ። ልክ እንደ ቴሌግራም stars ሁሉ ሌላኛው ደግሞ premium ነው። Premium ለሰዎች በመላክ እዚህ ጋር እንደምታዩት ለምሳሌ buy premium for a user የሚል አለ። እዚህ ጋር click ካደረጋችሁ በኋላ የአንድ ዓመት፣ የ6 ወርና የ3 ወር እዚህ ጋር እንደምታዩት ለምሳሌ የአንድ ዓመት 4 ቶን ነው። የ6 ወር 2 ቶን፣ የ3 ወር ደግሞ 1.6 ምናምን ቶን አለ። 4 ቶን ዕለታዊ ምንዛሬው ስንት ያክል? ለምሳሌ 4 ቶን በ800 ብር ብታባዙት አራት በስምንት ወደ 3200 ብር አካባቢ ይሆናል። ከ3200 ብር እስከ 4000 ምናምን ብር እናንተ ያንን እንትን በማለት በተቀደም እንደ ቴሌግራም stars ላይ እንዳየነው እዚህ ጋር username ኣቸውን በማስገባት ገንዘብ በመቀበል ለሰዎች ቴሌግራም premium በመሸጥ ገንዘብ ማግኘት ትችላላችሁ ማለት ነው። ይሄ ከመምጣቱ በፊት እኔ በ credit card ነበር የሚገዛው። አሁን ግን ለሰዎች በጣም በቀላሉ በዚህ አማካኝነት እየሸጥኩ ገንዘብ አገኛለሁ። So እኔ የምነግራችሁ ራሴ ገንዘብ make የማደርግበትን መንገድ ነው። ሌላኛው ads ነው። Advertiser ከሆናችሁ እንዴት advertise ማድረግ እንደምትችሉ፣ እናንተ content creator ከሆናችሁ ደግሞ እንዴት content creator እንዴት ክፍያችሁ እንዴት እንደምታገኙ ምናምን ነው ይሄ እንትን የሚለው። So ይሄንንም በዝርዝር በሌላ ቪዲዮ ስለመለስበት አሁን አልገባበትም። እንደነገርኳችሁ fragment.com በጣም ሰፊ ነገር ነው፣ ግን ብዙ ነገር መስራት ትችላላችሁ። እዚህ ጋር አንድ ቪዲዮ ራሱን የቻለ በደንብ ዝርዝር ነገር ይዤላችሁ ስለምመጣ አሁን ቴሌግራም ላይ ገንዘብን የምታገኙበትን አራተኛው መንገድ ልንገራችሁ። ያው አራተኛው መንገድ ሁላችሁም እንደምታውቁት airdrop ነው። Airdrop እኔ normally airdrop ን እንደ ስራ አልቆጥረውም፣ ምክንያቱም risky ነው። በዛ ላይ በጣም fake ነገር ይበዛዋል። የምታገኙት ነገር ደግሞ በጣም ትንሽ ብር ነው። ስለዚህ airdrop ን እንደ ስራ ባልቆጥረውም፣ ነገር ግን እናንተ ጊዜ ካላችሁና እንዴት እንደምትጫወቱ እውቀቱ ካላችሁ በ airdrop አማካኝነት ብዙ ገንዘብ ማግኘት ትችላላችሁ። እንደምታውቁት ስለ ቴሌግራም airdrop በጣም ብዙ ቪዲዮዎችን ሰርቻለሁ። አሁን እዚህ ጋር አልገባም። የተለያየ ነገር ተነጋግረናል። እንዴት መስራት እንዳለባችሁ ምናምን ብዙ ነገር አውርተናል። ያን ነገር እንዳትረሱት። ነገር ግን አሁንም ደጋግሜ የምነግራችሁ airdrop ን እንደ ትልቅ ስራ አድርጋችሁ አትያዙት። ምክንያቱም በእናንተ የሚወሰን አይደለም። እስካሁን የነገርኳችሁ ነገሮች በእናንተ commitment፣ በእናንተ hustle የሚወሰኑ ነገሮች ናቸው። በእናንተ እውቀት የሚወሰኑ ነገሮች ናቸው። ይሄ ግን like somebody ን እንደ ችሮታ የምትጠብቁት ነገር ስለሆነ እንደ ትልቅ ነገር አድርጋችሁ አትዩት። ግን ገንዘብ ደግሞ አታገኙበትም ማለት አይደለም። ኖትኮይን ብዙ ሰው ገንዘብ አግኝቷል። አሁን ደግሞ ወደፊት በጣም ብዙ ነገር ገንዘብ እናገኛለን ብለን እንጠብቃለን አይደለ? ስለዚህ ገንዘብ እናገኛለን፣ ግን ደግሞ ገንዘብ አይናቅም። ግን ደግሞ airdrop እሰራለሁ ተብሎ አይነገርም፣ ነውር ነው። ስለዚህ airdrop ን በዛ መንገድ አትረዱት። ቴሌግራም ላይ ገንዘብ የሚሰራባቸው መንገዶች እነዚህ ብቻ አይደሉም፣ በጣም ብዙ መንገዶች አሉ። እስኪ ያሉትን ነገሮች በደንብ አስተውዬ በደንብ ከሞከርኳቸው በኋላ ሌላ ቪዲዮ የምሰራላችሁ ይመስለኛል። ስለዚህ እስከዛ ግን እነዚህን ነገሮች consider አድርጋችሁ እየሰራችሁ ጠብቁኝ። በደንብ ልታዳምጡኝ የምፈልገው አንድ የመጨረሻ ነገር ልንገራችሁ። ቴሌግራም ላይ ይሄንን ሁሉ ስራ መስራት ስትፈልጉ ታማኝ መሆን አለባችሁ። ታማኝነት ምን ያህል value እንዳለው ልንገራችሁ። ለምሳሌ እኔ ቲክቶክ፣ ዩቲዩብ ስጀምር ተራ ሰው ነበርኩኝ። አሁንም ተራ ሰው ነኝ፣ ግን ቢያንስ አሁን ሰዎች አምነውኝ መጀመሪያ ገንዘባቸው ይልኩልኛል። የሚገርማችሁ ነገር የ10 ሺህ፣ የ12 ሺህ፣ የ20 ሺህ ብር ስራ አምነውኝ መጀመሪያ ይልኩልኛል። አያውቁኝም በአካል፣ እንግዲህ assume አያውቁኝም በአካል፣ ላጭበረብራቸው እችላለሁ። ነገር ግን እንደዛ አላደረግም። ዛሬ 10 ሺህ ብር፣ 5 ሺህ ብር፣ 2 ሺህ ብር አጭበረበርሁ እንበል። ነገር ግን ከዛ በኋላስ? ከዛ በኋላ እነሱ ሳይሆን የምጎዳው ራሴን ነው የምጎዳው። ስለዚህ በጣም ብዙ ሰው ቴሌግራም ላይ ያጭበረብራል። ነገ ተመልሶ የሚጎዳቸው ራሳቸውን ነው። ለምን ይጎዳችኋል መሰላችሁ? ከዛ በኋላ ትክክለኛ ስራ አእምሯችሁ አይቀበልም። ምክንያቱም በጣም በቀላሉ እያጭበረበራችሁ ስለለመዳችሁ ከዛ በኋላ hassle ያለው በጣም ረጅም ጊዜ የሚወስድ ስራ ልስራ ብትሉ ራሱ አእምሯችሁ አይቀበልም። በእርግጠኝነት ልንገራችሁ፣ ዛሬ አምኗችሁ የሆነ ሰው ብር ልኮላችሁ ከሰራችሁለት በኋላ መጀመሪያ ተጠራጥሮ ነው የሚልክላችሁ። ይሄ ሰው ያጭበረብረኛል አያጭበረብረኝም ብሎ ተጠራጥሮ ስለሚልክላችሁ እምነቱን ስታሟሉለት በጣም ይወዳችኋል። ውድ ራሱ ቢሆን ስለታመናችሁለት ብቻ ያ ሰው ከዛ በኋላ ይወዳችኋል። ስለዚህ ብዙ ሰዎችን ይዞላችሁ ይመጣል። አሁን እኔ ቴሌግራም Premium የሚሸጠው በውድ ዋጋ ነው የሚሸጠው። ነገር ግን ሰዎች ወደ እኔ ለምን ይመጣሉ መሰላችሁ? ስለሚያከብሩኝ፣ ታማኝ ስለሆኑ፣ ታማኝነቴን ስለሚያውቁ ነው። ስለዚህ ምንም ቢሆን ከማንም ሰው ገንዘብ እንዳታጭበረብሩ። ይሄን ነገር focus አድርጌ የምነግራችሁ ለምን መሰላችሁ? ቴሌግራም ላይ በጣም ብዙ አጭበርባሪዎች ስለበዙ ነው። አሁን airdrop ከመጣ በኋላ ይሄን ያህል እንገዛሃለን፣ ይሄን ያህል ላክልን ምናምን ከተባለ በኋላ፣ ከተላከ በኋላ በዛው የሚጠፉ ሰዎች ስላሉ ነው። የሚያስጠላው ደግሞ ቴሌግራም አታዩትም፣ ሰውን አታውቁትም። Delete block ቢያደርጋችሁ history ውንም ከሁለቱም side delete ካደረገው ከዛ በኋላ trace አደረጋችሁ ተከታትላችሁ መክሰስም እንትን ማለትም አትችሉም። ስለዚህ ለሰዎች ብላችሁ አይደለም፣ ወይም ደግሞ ፈጣሪ ፈርታችሁ አይደለም፣ ለራሳችሁ ስትሉ፣ ለራሳችሁ ለህይወታችሁ ስትሉ፣ ለነገ መሻሻላችሁ ስትሉ አታጭበርብሩ፣ ይቅርባችሁ። ያላችሁን ነው ይዞባችሁ የሚሄደው። አንድ አጭበርባሪ ከሆናችሁ በኋላ ወደ ትክክለኛ ሰው መመለስ ይከብዳችኋል። ስለዚህ የሰው ገንዘብ አትመኙ፣ ይቅርባችሁ። ብዙ ነገር የተነጋገርን ይመስለኛል። እስኪ ውሃ ልጠጣ። በዚህ ቪዲዮ ብዙ ቁም ነገር ያገኛችሁ ይመስለኛል። So ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። አዳዲስ ቤተሰቦች የሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። Peace።